ሰላም፣ እንዴት ናችሁ? ጤና ይስጥልኝ። ዛሬም በተመሳሳይ መልኩ የሻወርማ አዘገጃጀት ይዤላችሁ ቀርቤያለሁ። ሰሞኑን አልተመቸኝም ነበረ ቪዲዮዎችን በተከታታይ ለመስራት። ያው የጠበቃችሁ ልጆች በጣም ይቅርታ ጠይቃለሁ ከወዲሁ። ዛሬ ደግሞ በተመሳሳይ መልኩ ይዤላችሁ የቀረብኩት የሻወርማ አዘገጃጀት ነው። ከዚህ በፊትም ቃል ገብቼ ነበረ። በዶሮ ነው የማዘጋጀው። የዶሮ ሻወርማ ነው ዛሬ የመረጥኩላችሁ። በመጀመሪያ የሚያስፈልገን ያው የዶሮ ስጋ ነው። አጥንትና ቆዳ የሌለው የዶሮ ስጋ ያስፈልገናል። እሱም በቀጥታ ምንድን ነው የምናደርገው? በመጀመሪያ በስጋ መምቻ መታ መታ እናደርገዋለን፣ ፕላስቲክ ሸፍነን ነው። ከዛ በመቀጠል ሳሳ አድርገን እና ቀጠን ቀጠን አድርገን እንቆራርጠዋለን። ከዛ በመቀጠል የምናደርገው ከቅመሞቹ ጋራ marinate እናደርገዋለን ማለት ነው። የተወሰነ ሰዓት እዚህ ጋር በጽሁፍ ለመግለጽ ሞክሬያለሁ እንዳለ ቅመሞችን። ይሄ እንግዲህ አንድ ሶስት ሳንዱች ያሰራናል። በጣም ተለቅ ተለቅ ያለ ያው እርጎ በመጀመሪያ አድርጌያለሁ። የነጭ ሽንኩርት powder፣ garam masala powder፣ ቀረፋ powder፣ chili powder፣ ዝንጅብል powder፣ ቅርንፉድ፣ ከሙን፣ ቁንዶ በርበሬ እና fresh ኡን እንዲሁ ጨምቃችሁ የሎሚ ጭማቂ ያስፈልገናል። ጨው እንደ ጣዕማችሁ ትጨምራላችሁ እና ትንሽዬ የወይራ ዘይት እናደርጋለን ወይም olive oil። ከዛ ይህንን እንለውሰዋለን ማለት ነው። እጃችሁ ላይ ጓንት ወይም ደግሞ ፕላስቲክ መጠቀም ትችላላችሁ ማለት ነው። ይህንን በደንብ አድርገን እንለውሰውና አንድ 30 ደቂቃ የሚሆን ያክል marinate እናደርገዋለን ማለት ነው ከመጥበሳችን በፊት። እሺ፣ እዚህ ጋር መጥበሻ ተዘጋጅቷል እና በቂ ዘይት ጨምሬያለሁ። ዘይታችን እንደጋለ ያው ቅድም marinate ያደረግነውን የዶሮውን ስጋ ማለት ነው ጨምረን ይህን በቀጥታ መጥበስ ነው ማለት ነው። ቆንጆ አድርገን እንጠብሰዋለን። በጣምም ማድረቅ አይጠበቅብንም። ቆንጆ ሆኖ እንጠብሰዋለን ማለት ነው ስጋው እስከሚበስል ድረስ። እሺ፣ ባለበት ሁኔታ ያው ዘይቱ ውሃውንም እስከሚጨርስ ድረስ ግን መድረቅ አይጠበቅበትም ማለት ነው። ክው ብሎ መድረቅ ሳይኖርበት ጁሲ የሆነ ቆንጆ አድርጋችሁ ትጠብሱታላችሁ። ከዛ ደግሞ ለዚህ የሚያስፈልገን ቂጣ አለ። ከዚህ በፊት የሰራሁት የቂጣ ወይም ደግሞ የኩብዝ የእሱ አሰራር አለ፣ ቪዲዮ አለኝ ቻናሌ ላይ፣ እሱን ማግኘት ትችላላችሁ። ለዚህ ለሻወርማ ቆንጆ ነው፣ ለሌሎችም ምግቦች ማለት ነው። ይሄንን ያው ከዚህ በፊት አይታችሁታል እንዴት አድርጌ ሊጡን እንዳሸሁት እዛ ላይ ማግኘት ትችላላችሁ። ይሄንን አበስለዋለሁ ወይም ደግሞ አቅራቢያችሁ ያው ኩቡዝ የሚኖር ከሆነ እሱን መጠቀም ትችላላችሁ ማለት ነው። ቤታችሁ መጋገር አይጠበቅባችሁ ማለት ነው። ማግኘት ካልቻላችሁ ግን ያው ለዚህ ቪዲዮ የሰራሁት አለ፣ እሱን አይታችሁ ቂጣውን ማዘጋጀት ትችላላችሁ ማለት ነው። በተቻለ አቅም ሳሳ ማለት አለበት ቂጣው። እና ይሄ ሲነፋ ሁለት ቦታ ስለሚሆን ማለት ነው በቀጥታ ከላይም ሆነ ከውስጥ ሁለቱን ፈልቅቃችሁ ቂጣውን ማለት ነው ውስጥ ማድረግ ትችላላችሁ፣ ዶሮውን ሳንዱቹን ስታዘጋጁ ማለት ነው። እሺ፣ ቂጣችንም እንደዚህ አድርገን አዘጋጅተነዋል፣ ደርሷል። አሁን በቀጥታ ሳንዱቻችንን የምናዘጋጀው በመጀመሪያ የነጭ ሽንኩርት ሶስ አድርጌበታለሁ፣ ቱም የሚባለውን ማለት ነው። የዚህም ቪዲዮም ቻናሌ ላይ ያለ እንዴት አድርጌ የነጭ ሽንኩርት ሶስ እንደማዘጋጅ ማለት ነው። እሱ ማግኘት ትችላላችሁ። እሱ ያስፈልገናል የግድ ማለት ነው። በቀጥታ ቂጣው ላይ እሱን እንቀባለን። ከዛ ቅድም የጠበስነውን የዶሮ ስጋ እናደርጋለን።
ከዛ የድንች ጥብስ፣ የዚህ ቪዲዮም አለ፣ ድንች ጥብስ እንዴት አድርጌ እንደጠበስኩኝ ቻናሌ ላይ ማግኘት ትችላላችሁ። ከዛ መቀጠል ደግሞ pickles ወይም ደግሞ مخلل የኪያር የ cucumber እሱን ታደርጋላችሁ። ከዛ የሰላጣ ቅጠል እናደርጋለን። እንዲሁም ደግሞ ይሄንን መተው ትችላላችሁ። ቲማቲም አነስ ያለ ቆረጥ ቆረጥ አድርገን ቲማቲም እንጨምራለን። ከፈለጋችሁ ቀይ ሽንኩርትን ማድረግ ትችላላችሁ እንደ ፍላጎታችሁ፣ ወይም ደግሞ መዝለል ትችላላችሁ ቲማቲሙና ቀይ ሽንኩርቱ ማለት ነው። ከዛ ያው ትንሽ ወፈርና ተለቅ ያለ ነው። ይህንን ሁለት ቦታ ቆርጣችሁ ያው ማጣጣም ትችላላችሁ። ይህንን ያው ቅድም ያዘጋጀ ነው የዶሮ ስጋ ለሶስት ሳንዱች ተለቅ ተለቅ ያለ መሆን ይችላል። ከዛ ይህንን በጋስጢር ወይም ደግሞ ሌላ ሳንዱች የምትሰሩበት ወረቀት በሱ ትጠቀሉታላችሁ። ለምን ቆንጆ ሆኖ እንዲያያዝላችሁ ማለት ነው። ከዛ ለመቁረጥም እሺ፣ ዛሬ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። ቻው።